ጥንብ ጥንቡን ስሄድ ባይ ሳጣሽን ስሳይ ቀነው በሰዎች ላይ ዛሬም ሰላይ ሽላድር ነው ወይ? እባክሽ ነይ።
ወይኔ ማዘር፣ እዚህ ጋር ቆሚ ቆሚማ፣ ይሄንን ፎቅ ስታየው እስኪ ምን ትዝ አለሽ? ትዝ ካላለሽ እኔ ላስታውስሽ። ለነገሩ ብዙ ንብረት ያለው ሰው ምን ትዝ ይለዋል? እኔ ላስታውስሽ። የሚገርማችሁ በኢትዮጵያ ውስጥ የመጀመሪያ underground ቤት የተመሰረተው እኛ ቤት ነው እና ጎረቤት፣ የሰፈር ሰው፣ ቤተሰብ ሊያይ ጠራናቸውና ይሄን የሚያክል elevator ውስጥ ከተትናቸው እና ይሄ elevator ነው፣ ወደ ስር ነው የምንሄደው ብለን ነገርናቸው። አላመኑንም ማለት ነው። Elevator ኡ ተናንቆ ዥው ሲያደርግ ወይኔ ፎቁ ተደረመሰ ልንሞት ነው ምናምን ብሎ ሲጮህ ኧረ ተረጋጉ፣ elevator ነው፣ ወደ ስር እየወሰዳችሁ ነው አልናቸውና እስር ወርዶ ክፍት ሲል underground ያለው ቤት ነው እና ይሄን ሳየው ትዝ አላለኝም መሰለሽ ማዘር?
አባትየው
ይዞት ይዞት ይዞት
ልጅየው ለምን አንድ ላይ collaborate አድርጉና ማለት ነው ፎቶሽ ጦስሽን ይዞት ይሂድ የሚል ለምን አትሰሩ? እስኪ አንዴ ሮባ family እንላለን።
ኢትዮጵያ ላይ ጥበብን እነ ሳንቾ ወፌላል አስሯት እየገረፏት ይገኛሉ። ማንም ጥበብን ከነ ሳንቾ እጅ ሊያስጥላት አልቻለም። ምን መሰላችሁ? ትናንትና ማታ ሳንቾ የሆነ ሙዚቃ ለቆ ነበረ። መጀመሪያ ሳየው ጥበብ ወርቅዬን ነበር የመሰለኝ፣ በሹሩባው ማለት ነው። ከዛ ዘፈኑን ከፍቼ ግጥሞቹን እንደሰማው ለተወሰነ ሰዓት faint በላው። እንደነቃውም እንደምንም ብዬ ግጥሞቹን መስማት ጀመርኩ። ምን ይላል መሰላችሁ? ዲኪዳ ዲኪዳ ዳዳ ዲኪዳ ዲኪዳ ዳዳ አቤ የሆፔ ቤቤ ቤቤቤ አቤ የሆፔ ቤቤ ቤቤቤ። ቆይ ይሄ ግጥም ምን ማለት ነው? እነዚህ እኮ የመተት ቃላቶች ናቸው። ይሄን ምስኪን ህዝብ በመተት ተብትበን ልትገለው ነው እንዴ ሳንቾ ውዴ? እኔም ገጠምኩ እንዴ። ክሊፑ በጣም ቆንጆ ነበር፣ ግን ጆሮ አለን። ግጥሞች ለጆሮ ይቆሸፕጣል። ያንተ ዘፈን ጠላትን ለማዳከም ነው የሚሆነው። ግጥሞች ኒኩለር ናቸው። ሰዎች ወደማይደርሱበት ቦታ ላካቸው። ማሳሰቢያ፣ ወይ ሳንቾ ዘፈን ያቁም ወይ እኛ ዱዳ እንሁን። እኔ አላልኩም።
ማትነካነች ነፍስ የምታሳሳ አበየ ኦበ በበበበበ አበየ ኦበበበ ጊዳዳዳ ምትክ የሌላ አበየ ኦበበበበ።
የሚበሉ ሲያጡ ችጋር ሲይዛቸው ይቆረጥሙሃል አንስተው በእጃቸው። በቆሎ በቆሎ ሾጣጣ ቱለው ባንተ ቀን ይወጣ።
እዴ ረሜ ነው አንቺ፣ እዴ ረሜ አንቺ የቀልድ ሰው አለሻ፣ እንዴት ነሽ? አለሁልሽ። ስሚማ፣ አረ ሰሞኑን ሰምተሻል ግን ግብረ ሰዶም ምናምን እያሉ ቲክቶኩን እኮ አግማሙት እኮ።
ኧረ እባክሽ እኔ እንደዚህ አይነት ነገር አይመቸኝም እኮ።
እስቲ ምን የምትዩ ነገር አለ በዚህ ዙሪያ?
ኧረ እኔ ግራ ገባኝ ነው። ወይ ጥያቄ ልጠይቅሽ።
እሺ አባቴ።
ትናንትና ወደ አንተ እየሮጥኩ እየመጣሁ ዝናብ ዘንቦብኝ ማለት ነው። እዛ እንደ ድንገት እየሮጥኩ እያለሁ የሆነ ሶስት ወንዶች ቆመዋል ማለት ነው።
እሺ።
ከዛ እንደ ድንገት በአጠገባቸው እየሮጥኩ እያለሁ ፈሴ መጣ።
ኧረ እባክሽ።
የምር ፈሴ ሲመጣ ብዬ ፈስቼ አለፍኩ።
እሺ።
ከዛ አንዱ ከማላቸውን ብሌን ጥሩ ነው። ኧረ ድንግል አላለኝ።
የት ነው ሰፈርሽ ረሚ?
ጥያቄ ነው።
ኧረ ይሄ እኮ መጠቆም አለበት ረሚ።
Share አድርገው ሰገጤ የምትለው ሰውዬ እባክህ ተወውማ። እኛ የአራዳ ልጆች ነን ወንድሜ። ሞጣ ቀራኒዮን ማንም ሰው የቁንጫ ድንግል የማውቅ ሰው ነኝ። የዝንብ ጠንጋራ የምናውቅ ነው ወንድሜ። እኛ ሰገጤዎች አይደለም እንደናንተ እንደምትሉት ቋንቋ።
እና ይህን አውርሰውሽ ነው እንትን ያሉት?
አዎ፣ ይህንን አውርሰውኛል። አሮጌ ብረት ላይ
ተጠቀሚበት ልጄ፣ ህይወትሽን ቀይሪበት ብለው ይኸው።
ይኸው ጎማውም እንደምታዩት ነው። እንግዲህ ይህን ነገር ካስተካከላችሁልኝ ህይወቴን ትቀይሩ ትችላላችሁ። ስለዚህ እንድታግዙኝ እፈልጋለሁ። ሞተሮቹም እኚህ ናቸው። መኪናዎቹ ያው እዛ ጋር አሳይልኝ እባክህ ለመንግስት።
ይህንም በዘመናዊ ባጃጅነት ቀይረን አዲስ አበባ ድረስ እንሰራባቸው።
ነው መቀጠል ያለበት። በሚቀጥለው አመት 20 አመት ከ1 ወር፣ በሚቀጥለው አመት 20 አመት ከ2 ወር፣ በሚቀጥለው አመት 20 አመት ከ3 ወር እያለ አንዳንድ ወር እየጨመራችሁ ነው በየአመቱ መሄድ ያለባችሁ።
አሁን ወንድ ልጅ የሆነ ያላ ሴት ልጅ ፊት አሪፍ ሆኖ መታየት ይፈልጋል ማንም ወንድ እና ትፈልጋለች ብሎ የሚያስበውን ያደርጋል። ሴቶቹ ግን እንደዛ ያንን የራሳቸው ያልሆነ ጸጉር፣ የራሳቸው ያልሆነ ጥፍር፣ የራሳቸው ያልሆነ ቅንድብ የሚያረጉት ለማን ነው? እኔ የትኛው ወንድ ነው ማኔር የሚወደው? የትኛው ወንድ ነው የራሷን ያልሆነ ጥፍር የሚወደው? የራሷን ቅንድብ ያልሆነ የሚወደው? የለም እኮ እንዳለ complain የሚያደርጉት ሁሉ ነገሩ artificial ነው የሚሉት። እሺ ይሄን ሁሉ ቁም ስቅል የሚያዩት ሴቶች ለማን ነው? ንገሩኝ እስኪ። እኔ ገረመኝ። ለማን ነው? ሁላችንም ካልወደድን ለማን ነው? ይነገረኝሽ። ካልገባኝም አስረዱኝ። የምትወዱም ካላችሁ እኔ እወዳለሁ artificial በሉኝ። ግን አይገርማችሁም? እኔን ቆም ብላችሁ ስታስቡት ምንም አይገርማችሁም? ሴቶቹ ወንዶቹም አይገርማችሁም? ግን ይሄ ነገር እስቲ ንገሩኝ።
ቴዲ አፍሮን ጠርቼ
እሱ አሁን ለምሳሌ እሱ በቃ ያውቀዋል።
ቴዲ
ሙዚቀኛ ራሱ አያውቀውም። እንዴ ቴዲ አፍሮ ድምፅ አለው ብሎ የሚያወራ ሙዚቀኛ አለ?
ምን ነው ቅንድቤን አበጥሩልኛል እንዲህ አረገ።
ባላገሩ አይዶል ላይ ተወዳድረሃል? እየተወዳደርክ ነው? እየተወዳደርክ ነው?
አይ አልወዳደርም።
ኤም እንዴት ነህ?
ሰላም ነው። አማን አለን።
ሰላም ነው በኤም እንደ ጸናህ ነህ።
ቀዳዳ ሰው ትንሽ እንኳን አያፍርም እንደዚህ ሲቀደድ።
ሌባ ሞሽላቃ ሌባ ነው። እንዲያውም አንዱ ምን አሉ የሽንጥ ጨርቅ ሰርቋል።
እኔ በቃ እኔ አንደኛ ነኝ። ምንም የምጠራጠርበት ነገር የለም።
ሞኝ ነው እንዴ ይሄ? ያሟል ቶ
ገልቱ የሰው ገልቱ።
እኔ ቀይሯለሁ ሙዚቃ፣ የኢትዮጵያ ሙዚቃ ቀይሯለሁ፣ አሻግረዋለሁ። እኔ ምንም እርግጠኛ ነኝ።
እንደምን አመሻችሁ ትግራውያን በሙሉ። ከ8 ወር በኋላ ጋዜጣዊ መግለጫ ለመስጠት በቅቻለሁ ማለት ነው። ገብረ ጽዮን ገብረ ሚካኤል ነኝ። አመሰግናለሁ። ይኸው እንደምታውቁት ጦርነቱ በጣም በጥሩ ሁኔታ እየሄደ ነው። በአማራ ክልልና በትግራይ ክልል፣ በአፋር ክልል ጦርነቱ በጣም ጥሩ ነው እና ከ60,000 ሰው በላይ ነው የሞተብን። በጣም ትንሽ ነው። ወደፊት ለመጨመር አስበናል ማለት ነው። እና ከአፋርና ከአማራ ክልል ስትወጡ ሁላችሁም ጭልፋና ጀበና እንዳትረሱ፣ ሊጥ እንዳትረሱ፣ ሁሉንም እየሰረቃችሁ እንድትወጡ የትግራይ ክልል አስተላልፏል ማለት ነው። በውጭ አገርም ያላችሁ ከጆ ባይደን አስተዳደር እየሄዳችሁ እንድትንከባለሉ ከነጩ ቤተ መንግስት የትግራይ ክልል አዟል ማለት ነው። ገብረ ሚካኤል ነኝ፣ ገብረ ጽዮን ገብረ ሚካኤል ነኝ። አመሰግናለሁ።
ኧረ አለቃ እነ ዶክሌ የተጋደሉ ነው፣ ድረስላቸው።
ምን እንደገና ዛሬም?
አዎ።
በቃ እዚህ ቆይ።
አንቺ ቆይ እንደዚህ መታሽኝ ማለት ነገር ምንም ችግር የለም።
ምር አትምትጣሉት። እስቲ ያቺ ዝም በል እስቲ።
እንደዚህ እንደሌለ ሰው ቀጥቅጣኝ ነገር ነው።
ሲያንስ ነው። እሺ ጭራሽ መታችኝ ምናምን ትላለህ እንዴ? ይኸውልህ ቦቴ ያየው እንዴ ይኸውልህ እንደ አራት ቁጥር እሰይ እለጥፍልሃለሁ ፊትህን። እንዴት ሴት ልጅ ትመታለህ?
እንደዚህ በወት ነገር እንደዚህ
ምን ቦቲ ምናምን ይላል። ይኸውልህ ይሄ እኮ ፑማ ነው። እሺ ተራ ጫማ እንዳይመስልህ። ዝም በል ነግሬሃለሁ። ይኸውልሽ የኔ ቆንጆ አንቺ ደግሞ ማለት ነው በጣም የሚያስቸግርሽ ከሆነ ማለት ነው በዚህ ቁጥር ትደውይልኛለሽ።
ወይ የኔ ቆንጆ
እሺ
እደውላለሁ።
አይኔ እያየ ነገር ትሰጣታለህ እንዴ? አይኔ እያየ ምናምን ይላል እንዴ? ምን አገባ?
ምንድን ነው የጠራን አባዬ? እማ ለምን እንደፈለገን ታውቂያለሽ? እኔ ምን አቅላችኋለሁ?
ለምን እንደፈለግኳችሁ ሳይገባችሁ የቀረ መሰለኝ።
እኛ ምኑን አውቀ ነው? ምንም አናውቅም።
ችግር የለም እኔ እነግራችኋለሁ። ትላንት ከስራ ስመለስ ወደ ቤቴ ከመግባቴ በፊት ለስልኬ ካርድ 100 ብር አውጥቼ ነበር። ባለ 25 ብር ካርድ ገዛው። 75 ብሩን ጃኬት ውስጥ ከትቼ ወደ ቤት መጣሁ። ከዛም በኋላ እራት በልተን ስጨርስ ጃኬቴን እዚሁ አውልቄ ነው የሄድኩት። ጠዋት ተነስቼ ጃኬቴን ኪስ ስፈትሽ ገንዘቡ የለም።
ልጆቼን ወሰዱ እያልከኝ አይደለም አይደል እንዴ?
ልጆችሽን ብቻ አይደለም አንቺም ተጠርጣሪ ነሽ።
አንተ እኔ እናንተ ስንት ዓመት ነው በትዳር የቆየን?
አሁን ስለ ትዳር ነው። 75 ብሩ ማን እንደወሰደው ነው ማወቅ የምፈልገው። አሁን ለመጨረሻ ጊዜ ማታ እዚህ የገባውን ሰው ነው ማወቅ የምፈልገው።
እሙቲ ነበረች መጨረሻ የገባችው።